የዘመሩበት፣ የተደሰቱበት፣ ትላልቆቹ፣ ሕፃናቱ፣ የተረዘኑትም ሳይቀሩ በዛሬው ዕለት ለእግዚአብሔር ምስጋና ያቀረቡበት ዕለት ነው። ለእግዚአብሔር ምስጋና ሲያቀርቡ ምስጋና የማይወድ ሰይጣን ደግሞ የራሱን ሰዎች አነሳስቶ ምስጋናው በዛ፣ ጩኸቱ በረከተ፣ ገስጻቸው ተው በላቸው ብሎ ጀመረ። ምስጋናው ያስጠላቸው፣ ምስጋናው እግዚአብሔር ሲመሰገን የከፋቸው ሰዎች ድምፃቸውን ሲያሰሙ እግዚአብሔር ደግሞ ምን አለ? እነዚህ ሕፃናት ዝም ብሎ የቢታንያ ድንጋዮች ይዘምራሉ አለ። ድንጋዮች እያናግራሉ። የቢታንያ ድንጋዮች ዘምራሉ ሲል እናንተ ድንጋዮች ናችሁ ብሎ እነሱ በምስጢር ሲወቅሳቸው መቅደሱ ጥሩ ነበረ። ቤተ መቅደሱ ጥሩ አልነበረም። በቤተ መቅደሱ ንግድ ወይም ፈቃድ አውጥቶበት የተለያየ ነገር የሚሸጡበት የሚለውጡበት ነበር። ያበራበትም ወደ እግዚአብሔር አጸዳ። ቤትየሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክምዎ በዓተ ተሐምሳን። የምኩራብ ዕለት እንዳጸዳው ዛሬ በወንጌል ላይ ስንሰማው እንደሰማነው አጸዳው ቤቱን እግዚአብሔር። ቤቱን ካጸዳው በኋላ ሁለተኛው ደግሞ ጽዳት የሚያስፈልገው ለምን ቤተ መቅደስ ነው? የሰው ልጆች ጸሎት ነው። እግዚአብሔር ከሰማየ ሰማያት የመጣ ቤተ መቅደሱን ብቻ አጽድቶ ላመለ ሳይሆን ለማን ነው የተሰቀለው፣ የተገረፈው፣ የሞተው ለማን ነው? ለሰው ልጆች ነው። የእውነተኛው ቤተ መቅደስ የእውነቱ ቤተ መቅደስ ነው። የመጀመሪያው ቤተ መቅደስ ነው። ሁለተኛው አማናዊ ቤተ መቅደስ ተብሎ የሚነገርለት ሥጋውን በልተው ደሙን ጠጥተው ወይን በልተው ጠጥተው የሚመገቡበት እውነተኛው ቤተ መቅደስ የእኛ ሰውነት ነው። የእኛ ሰውነት ዋጋ የተከፈለበት ነው። እግዚአብሔር ዋጋ የከፈለበት ነው። እኛ ለራሳችን እንጂ ዋጋ የከፈለ ነው። ለእያንዳንዳችን ለእኛ ዋጋ የከፈለ ማን ነው? እግዚአብሔር ነው። ዋጋ የተከፈለበት ሕይወት ነው የያዝነው። ዋጋ የተከፈለበት ሕይወት የለንም። እግዚአብሔር ለሰው ልጆች ያጠፉ የሰው ልጆች ሲሆኑ፣ የበደሉ የሰው ልጆች ሲሆኑ፣ ኃጢአት የሰሩ የሰው ልጆች ሲሆኑ፣ በኃጢአታቸው የሰው ልጆች መቆጠር፣ መገረፍ፣ መሰቀል ሲገባቸው ለእነሱ ለእኛ ለትታ በሰጠ ዋጋ የከፈለ አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ። ለሁለቱ ቤተ መቅደስ፣ ቤተ መቅደሱን ለማጽዳት፣ ቤተ መቅደሱን ቤተ መቅደስ ለማድረግ እግዚአብሔር ወደዚህ ዓለም መጣ። የእኛ ቤዛ፣ የእኛ አምላክ ደካሞች ሆነን ሳለን፣ ተስፋ ቆርጠን ተቅበዝብዘን በነበርንበት ጊዜ፣ ሰውና እግዚአብሔር ተጣልቶ፣ እግዚአብሔር ከሰው ጋር ተለያይቶ፣ የሰው ልጅ ሁሉ ሰይጣን እየገዛው በሰይጣን ቁራኝነት በነበረበት ጊዜ ሰይጣንን በሞቱ አሸንፎ ድል አድርጎ ሲኦልን ደግሞ ከአዳም ጀምሮ፣ ከቃየል ጀምሮ፣ ከአቤል ጀምሮ የነበሩ ቅዱሳን ሁሉ ሳይቀሩ ወደ ርስታቸው ወደ ገነት የገቡበት ዕለት ነው። ለእኛም ለዚህ ቅዱስ ቤተ መቅደስ እስከ ዓለም ፍጻሜ ድረስ ንጹሕ ቅዱስ ሆኖ እንዲኖር እግዚአብሔር ለሰው ልጆች ምን ሰጠ? ንስሐ ሰጠ። በንስሐ ሳሙና እየታጠብን ምንም እንኳን ሰዎች ስንባል ደካሞች ነን። እግዚአብሔርን ጠልተነው አይደለም። እግዚአብሔርን ተናቅፈነው አይደለም። ደካሞች ስለሆን ብቻ ነው። ድካማችን ብዙ ነው። ባህሪያችን ደካማ ነው። እንጾማለን፣ እናለቅሳለን፣ እንጸልያለን። ይህ ደካማው ባህሪያችን ግን ደካማ ስለሆን ንስሐ ካልገባን፣ በንስሐ ሳሙና ካልታጠብን ሰው መሆን አንችልም። የለበስነው ልብስ እስኪያልቅ ድረስ ንጹሕ ሆኖ እንዲያልቅ ከፈለግን ደግመን ደጋግመን እናጥበዋለን። ማጠቢያው ውሃ ያስፈልጋል፣ ሳሙና ያስፈልጋል፣ ሰው ያስፈልጋል።
ይህንን አደራችሁ ወገኖች፣ ሻመዳን እንደው ምን እንደሚያስጨንቀው እንኳን ይገባል። ፈተና የሆነብን ነገር አንዱ አንዱ ያ ነው። ዝም ብሎ
አሜን።
ሁላችሁ ከዛሬ ጀምሮ ሁልጊዜ ቤተ ክርስቲያን ስብከቱ ሞልቷል፣ አገልግሎቱ ሞልቷል። የወንጌላኖች ደስተኛ ሲያገልግሉ እናያለን። ሰንበት ትምህርት ቤት ግቡ። እየሰማችሁ ነው። በሰንበት ትምህርት ቤት ገብታችሁ ተማሩ። ሕፃናቱንም ብዙ ነው ዛሬ ያቆረበው እያመጣችሁ ሕፃናቱን ደግሞ አስመዝግቧቸው፣ አስተምሯቸው። እግዚአብሔር ፈቃዱ ከሆነ የዚህ ሀገር መንግስት ለኢትዮጵያውያን እውቅና ለመስጠት አሁን ተዘጋጅተናል።
አይቲ ሉላ ዮሴፍ።
ለኢትዮጵያውያን ለእኛ ነገ በራሳችን አባቶቻችን ቪዛ እንዲገቡ፣ ነገ የራሳችን አካውንት እንዲኖረን፣ እግዚአብሔር ፈቃዱ ከሆነ ሁለት ሶስት አራት አምስት ባስ ገዝተን ልጆቻችን ባሉበት ሁሉ እያሰባሰብን ትምህርት ቤት ህፃናት ትምህርት ቤት የራሳችን ብለን መምጣት የምንችልበትን ሁሉ አምላክ እግዚአብሔር ከፈቀደልን፣ እግዚአብሔር ከፈቀደ ይህንን እናከናውናለንና ጸሎታችሁ
አይቲ እሺ፣ ጫማ ስላደረኩ ነው። ትቀበይልኛል?
እኔ አልባም ፈልጋለሁ። ጫማዬ።
እንኳን አደረሳችሁ የተዋሕዶ ልጆች። ድባቡ ይሄን ይመስላል። ተመስገን።